የታሰረ ይፈታ፣ የተሰደደ ይመለስ። አንድ ዓመት ብቻ ነው ያለን። መተኛት አንችልም። የተሰጠን ኮንትራት 5 ዓመት ነው። በ5 ዓመት የበቃ የሚታይ የሚጨበጥ ፍሬ ካለን ሌላ 5 ዓመት እናገኛለን።
በፊት ብዙ
ዓመት ብቻ ነው ያለን። መተኛት አንችልም። የተሰጠን ኮንትራት 5 ዓመት ነው። በ5 ዓመት የበቃ የሚታይ የሚጨበጥ ፍሬ ካለን ሌላ 5 ዓመት እናገኛለን።
ምን ሰላም አለ? ሀገርን ያገለግላል ብለህ የተሾመ ሰው ከእርሱን እየሞላ ምን ሰላም አለ? የድሃ ለቅሶን መዝሙር አድርጎ የወሰደ ማህበረሰብ እያለ ምን ሰላም አለ? ምን ሰላም አለ? ማህበረሰብ ፈርሶ ምን ሰላም አለ? አንድ ጀበና ቡና ለዘጠኝ ጠጣ የነበረ ህብረተሰብ ተበጣጥሶ እያየህ ምን ሰላም አለ? ህዝብ አልባ መንግስት እያየህ ምን ሰላም አለ? በየቤቱ ሰው እያለቀሰ ምን ሰላም አለ?
በመጨረሻም ፓስተር ቸሬ በቁጥጥር ስር መዋሉ ተሰማ። ፓስተር
ቅድም ብያለሁ። ድህነት ካስቸገረው፣ ልጆቹን መመገብ ካልቻለ፣ ቤት ኪራይ መክፈል ካልቻለ፣ basic need ኡ ከተጓደለ፣ መብላት ካልቻለ ትጣላለህ። የራበው ህዝብ ይበላል፣ ትጣላለህ።
ህዝቦች አንዱ የሆኑት ዶክተር ተገደሉ። ጤና ይስጥልን፣ እንደምን ውላችኋል። ጥር 25 2017 ላይ እንገኛለን። ተሻገር ጣሰው። በባህር ዳር ዩኒቨርሲቲ ሕክምና ጤና ሳይንስ ኮሌጅ የጠቅላላ ቀዶ ሕክምና ስፔሻሊስትና የጉበት፣ የቆሽት እና የሐሞት መስመር sub specialist ሐኪም፣ ተመራማሪና መምህር እንዲሁም በጥበበ ግዮን ስፔሻላይዝድ ሆስፒታል የቀዶ ሕክምና አገልግሎት ክፍል ዳይሬክተር የነበሩት ዶክተር አንዱዓለም ዳኜ ጠብቀው በተወለዱ በ37 ዓመታቸው በደረሰባቸው ድንገተኛ ሞት የተሰማንን መሪር ሐዘን እየገለጽን ለሟች ቤተሰቦች፣ ጓደኞች፣ የስራ ባልደረቦችና ለመላው የዩኒቨርሲቲ ማህበረሰብ መጽናናትን እንመኛለን። ዶክተር አንዱዓለም በዩኒቨርሲቲያችን ብሎም በሀገራችን አሉን ከምንላቸው በቁጥር ትንሽ የዘርፉ sub specialist ሐኪሞቻችን ውስጥ አንዱ የነበረ ሲሆን ከስራ ውለው ወደ ቤታቸው ሲመለሱ ባጋጠማቸው ግድያም ሕይወታቸውን አጥተዋል ብለዋል። በሐኪማችን ላይ ያጋጠመውን ግድያና በተደጋጋሚ በዩኒቨርሲቲው ሰራተኞች ላይ እየደረሰ ያለውን ተደጋጋሚ ያልተገባ መሰል ድርጊት በባህር ዳር ዩኒቨርሲቲ በጥብቅ ያወግዛል።
ሰምቶ ኑሮ ሊጠይቃት ሄዶ የተጠረጠረችበትን ወንጀል ከአንደበቷ እንደሰማና በጉዳዩ ላይ የተሰማውን ስሜት እንዲህ ሲል ነበር በግል የፌስቡክ ገጹ ላይ የጠቀሰው። የታሰረችበትንም ጉዳይ ሰምቼ አዘንኩ ይላል በርዕሰ ጉዳዩ። ነገሩ እንዲህ ነው ይላል ሲቀጥል። ጉዳዩ የዛሬ ዓመት በኢንተርኮንቲኔንታል ሆቴል ለአድዋ የድል በዓል በኢትዮጵያ መድረክ ላይ ቀርበው ከነበሩ የጥበብ ስራዎች አንዱ ሰሞኑን በቲክቶክ ዳግም እየታየ ይገኛል። በዚህ የጥበብ ስራ ምክንያት የተለያዩ የፖለቲካ አመለካከት ያላቸው ግለሰቦች የጠቅላይ ሚኒስትር አብይ አህመድን ፎቶ አያይዘው በመፖሰት እየተቀባበሉት ይገኛሉ። ጉዳዩ ከዓመት በኋላ ለምን viral እንደሆነ በጭራሽ አልገባኝም። የጥበብ ስራውን የተወሰነ ክፍል በመቆራረጥ ሰዎች ማስተላለፍ የፈለጉትን መልእክት እያስተላለፉበት ይገኛሉ። ይህ ሀሳብን በነጻነት የመግለጽ አንደኛው መንገድ ነው። በእነዚህ ሰሞነኛ የቲክቶክ ቅብብሎች ውስጥ ታዲያ ምስራቅ ያደረገችው አንዳችም አስተዋጽኦም ተሳትፎም የለም። ዝግጅቱ ቀረበ፣ ተቀረጸ፣ በዩቲዩብ ላይ ተለቀቀ፣ አለቀ። ሰዎች ደግሞ በመሰላቸውና በፈለጉት መንገድ ሀሳባቸውን ገለጡበት። አንዳቸውም ግን ሙሉውን ስራ አልተጠቀሙትም። ምስራቅም ስለዚህ ምንም ነገር አታውቅም ማለት ነው። ፖሊስም ሙሉ ስራውን አስመልክቶ እስካሁን ምንም ነገር አላለም። ነገር ግን ጠርጥሬሻለሁ ብሎ ምስራቅን አስሯታል። በዚህ የክስ ጉዳይ ላይ ፖሊስ ለፍርድ ቤት የሚያቀርበውን ማስረጃና የክስ ጭብጥ ወደፊት እናየዋለን።
ምዕራፍ የታሰረ ይፈታ፣ የተሰደደ
ሰላም ውድና የተከበራችሁ የአዜቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? እንግዲህ መግቢያ ላይ እንደሰማችሁት ነው እና ምን አይተን ነው የምንመርጠው? እኔ የምለው ይሄ ሁሉ ሰዎች ለምን ተነፈሳችሁ ተብለው ይታሰራሉ። ምን ትላላችሁ? አናሳዝንም? እውነት ከተናገርን ፓስተር ቸሬ ምስራቅም ሁሉም ያኔ እውነት ነገር የተናገሩ ሰዎች ናቸው እነዚህ እየታሰሩ ያሉት። እና እውነት ነው። ምን ሰላም አለ? አሁንም ምንም ሰላም የለም ኢትዮጵያ ውስጥ እርስ በርስ መፋጃት አለ። ሀቅን የተናገረው ፓስተር ቸሬ ለእስር የሚያበቃው ነገር የለም። እኔም ውጭ ስለሆንኩ ነው ማለት ነው። ሀገር ውስጥ በሆን እኔም እንደናንተ ሸፔ ገባ ነበር ማለት ነው። አፋችን በቃ ማዳለጥ ችግር ነው ማለት ነው። የአፍ ወለምታ ይለቀማል። ዲሞክራሲ እኮ ነው። እንደ ልባችን እንናገር። ተው ቢያንስ እንኳን ተናግረን ይውጣልን፣ ሌላ ነገር ባይወጣልን እና አሁንም ምን ሰላም አለ? እናቶች እያለቀሱ ምን ሰላም አለ? ሰው እየተራበ ምን ሰላም አለ? እውነት ነው። የራበው ህዝብ ይበልሃል ይበልሃል። አዎ እውነት ነው። አሁንም ህዝቡ ተርቧል፣ ልጁን አጥቷል፣ ወልዶ ማሳደግ አልቻለም። ኢትዮጵያ ውስጥ ያለው ነገር ይሄ ነው። ዶክተሮች አሉ የሚባሉ ሰዎች እየተለቀሙ እየሞቱብን ነው። ህጻናት ተወልደው እንዳይተኩብን ህጻናት እየሞቱ ነው። ኢትዮጵያ ሀገር አልባ እየሆነችብን ነው። እና ይሄ ሁሉ ግፍ፣ ይሄ ሁሉ ሰቆቃ፣ ይሄ ሁሉ መከራ እያየን ምን ሰላም አለ? አሁንስ ምን ሰላም አለ? ይሄ እኮ እውነት ነው። ምንም የለም። ኢትዮጵያ ምድር እያለቀሰች ነው። እውነት ከተናገር ይሄ እኮ ነው። ብንናገር እውነቱን እናውቃለን፣ ብንናገር እናልቃለን የሚባለው ተረት እኮ ይሄ ነው። እውነት እውነት የተናገረ ሰው ጉድ ነው። በአንድ ጊዜ ልቅም ይደረጋል። አብሮ ያጨበጨበ ሰው ዝም ይባላል፣ ጊዜ ይሰጠዋል። እና ደግሞ እስረኞች መፈታት አለባቸው በዚህ አመት ተብሏል። እኔ የምለው እስረኞች በዚህ አመት የሚፈቱት ምንድን ነው? ወንጀለኛ ይፈታል? ለዛ ነዋ ታዲያ በቀን በቀን እንደዛ ከሆነ እንግዲህ በመግቢያ ላይ ማለት ነው ምን አለ መሰላችሁ፣ እዚህ ቪዲዮ ላይ እንግዲህ ገብታችሁ ሁሉንም አዳምጡት እዛው ማለት ነው። እውነት ተቃጥያለሁ ከምላችሁ በላይ ማለት ነው። በዚህ ያለን አንድ አመት ብቻ ነው። 4 አመት ሰርተናል። ፍሬ ያለው ስራ ካልሰራን ቀጣይ አመት መቀጠል አንችልም። ስለዚህ ለሚቀጥለውም ደግሞ ምርጫ ፍሬ ያለው ነገር መስራት አለብን። አንድ አመት ነው የቀረን። 5 አመት ኮንትራታችን ጨርሰናል። ስለዚህ ምንድን ነው ማድረግ ያለብን? በዚህ አንድ አመት ውስጥ አለ እስረኞች መፈታት አለባቸው። እሺ ከዛስ? እስረኞች ተፈቱ፣ ወንጀለኞች ተለቀቁ። ወንጀል ከዚህ የበለጠ እንዲበዛ ማለት ነው እኮ አስባችሁታል? የትኛው ነው የሚፈታው? የትኛው ነው የማይፈታ? አለ እኮ የወንጀል የሰረቀ ምናምን ቢሆን ይፈታ። ግን እንደዚህ ነፍሰ በላው፣ ህጻናት የደፈረው እንደዚህ የሆነው ታዲያ መቼም ፍትህ አይገኝም እኮ መቼም። የነዚህ የህጻናት ሞት ይፋረዳል። የነዚህ የህጻናት እንባ፣ የእናቶች እንባ ይፋረዳል በኢትዮጵያ ምድር ላይ። ስለዚህ ለሚቀጥለው ምርጫ አይደለም እንግዲህ እኔ አላቅም ማን እንደሚመርጥ እግዜር ያውቃል። እኔን አውጡኝ፣ እኔ መራጭም አይደለሁም። ለአቅመ አዳም አልደረስኩም ለመምረጥ ማለት ነው። ያው ለአቅመ አዳም የደረሳችሁ 18 ዓመት የሞላችሁ እንግዲህ እዚህ ጋር የምትሳተፉ ራሳችሁ ታውቃላችሁ። ድጋሚ ይሄ ነገር የሚደገም አይመስለኝም። ህዝቡ ተማሯል። ምክንያቱም እንዳያችሁት ነው። እውነትን ከተነፈሳችሁ ሚዲያ ላይ ምስራቅ ምን አርጋ ነው? ምንም አላደረገችም። እሷ የአድዋ ጊዜ የተናገረችውን ግጥም ማለት ነው። እሱን ወስደው እየቆራረጡ ከመሪያችን ፎቶ ጋር እያደረጉ እንግዲህ እንደ መግቢያ ላይ እንደሰማችሁት እሱን እየለጠፉ ሌላ ሰዎች፣ ፖለቲከኞች፣ እነዚህ አራማጆች እነሱ ናቸው ለዚህ ሁሉ ያበቁት ማለት ነው። ዶክተሩ እንግዲህ እዚህ ጋር የቀብር ስነ ስርዓቱ ነው። የቀብር ስነ ስርዓት ተደርጎለታል ዶክተሩ። በጣም ያሳዝናል። ነፍስ ይማር። እንግዲህ ባልታወቁ ሰዎችን የተባለ ገዳይ ማን እንደሆነ አልታወቀም። ያ እንደምታውቁት ታውቃላችሁ። ያልታወቁ እንበል ዝም እንበል አንናገርም። አይ አንናገርም። የፓስተር ቸሬና የነ ሰመረ የነ ምስራቅ እጣ እኛንም እንዳይደርሰን ያው ለጊዜው ስደት ነን፣ ግን ስንገባ ትርፍ እንዳይሆን ብለን ነው። አንናገርም። ዝም ነው። ዝም ዝም። ማን እንደገደለ እናውቃለን። መቻጣን ገዳይን ማነው ነፍስ እየበላ ያለው? ማነው እየጨፈጨፈብን ያለ እናውቃለን። መናገር አንፈልግም። እግዜር ይስጣችሁ። ለማንኛውም ከዚህ ከአንድ አመት በኋላ የምትመርጡትን አስባችሁ ምረጡ። የፈለጋችሁትን ምርጫችሁ ነው፣ መብታችሁ ነው። በብልጭልጭ ነገር ግን አትታለሉ። እኔ ለአቅመ አዳም አልደረስኩም፣ አልመርጥም፣ አልደረስኩም ለመምረጥ። በዛ ነው የምስማማው። እኔ አልደረስኩም በሚለው እስማማለሁ፣ አልመርጥም። ያሳዝናል፣ እውነት ያሳዝናል ከሚባለው በላይ ማለትም ህጻናት ማደግ የለባቸውም። ከተወለዱ እየተደፈሩብን እየሞቱብን ነው ያሉት። ከዛም አልፈን ተርፈን ደግሞ ከህጻናትም አልፎ ተርፎ በህጻናት ብቻ እንዳያበቃ ያሳዝናል እውነት። ይሄ የ37 አመት ገና ወጣት ዶክተር ብዙ ነገር special ዶክተር ብዙ ነገር ማገልገል ሲችል ብዙ ህብረተሰቡን መርዳት የሚችል በአጭር ቀጭፉት፣ በአጭር ቀረ። ማን ምን አይታወቅም። በቃ ያው አይታወቅም እንበል፣ ባልታወቁ በሚለው እንለፍ። ዳሽ ሙላ ነው፣ እንደዛ ነው። ሁልሽም ታውቂያለሽ እያንዳንድሽ ማን ማንን እያጠፋ እንደሆነ። ህጻናት እንደዚህ እንዴ እኛ ምን እናርግ? ቆይ አሁን እንደገና ቀጣይ 5 አመት ትጠብቃለህ እንዴ ነው የምለው ሰውየው።
ጉድ! ይህ አንተ ከመጣ ከ5 ዓመት ሙሉ እኮ ዘነበብን እኮ፣ የሞት ዝናብ ዘነበ። ኢትዮጵያ በንጹህ በደም ታጠበች ሙሉ ለሙሉ ማለት ነው፣ በንጹሐን ደም። እውነት ይሄ ድጋሚ እኔ እንጃ አለማፈር አይመስለኝም። ምን ነው ምን ነው ሸዋ ምን ነው አንነካካህም። እዛው በቃ በቃ ነች። አንድ አመቷም አንድ አመት አይደለም፣ በጣም ርቆብናል። ይሄ አንድ አመቷ ራሱ ሚሊዮን አመት ነው የሆነብን አንድ አመት። ይሄም ባለቀና በዚሁ በሰላም እናመሰግናለን ብለን በሸኘንክ ጭራሽ ለሁለተኛ ምርጫ መዘጋጀት እውነት አንመርጥም፣ አንመርጥም። እኔ አልመርጥም፣ እኔ አልመርጥም፣ በራሴ በኩል አልመርጥም፣ አልፈልግም። ምን ነው አልደረስኩም፣ ለአቅመ አዳም አልደረስኩም። ለዛ ነው 18 ዓመት ሲሞላኝ እመርጥሃለሁ። የዛኔ ገና የዛሬ ስንት ዓመት ገና ነኝ እኔ 10 አልሞላውም። ከ8 ዓመት በኋላ ብመርጥ ነው እና እኔ ምርጫ ውስጥ አልሳተፍም በነገራችን ላይ ትንሽ ስለሆንኩኝ እና እውነት ነገር መናገር በአሁኑ ሰዓት ጉድ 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 ሆነናል እንዴ! ከዚህ በላይ እንግዲህ ከሰማይ እሳት ወርዶ ይብላን እንዴ! አለቅን እኮ ጭራሽ ጭራሽ 5 ዓመት። ኧረ ማንም አይፈልግም። ኑሮ እሳት፣ ጦርነት በምድር ላይ ራቦ ጦርነት፣ ራብ ከራብ ጋር ይዋጋል የኢትዮጵያ ሕዝብ፣ ከእሳት ጋር ይዋጋል፣ ከጦርነት ጋር ይዋጋል። እንዴ ከስንቱ ይዋጋል። ከሌባ ጋር ይዋጋል፣ ከነፍሰ በላ ጋር ልጆቹን ከሚበሉበት ሰው ጋር ይዋጋል። ስንቱን ምኑን ከምን ያድርግ? እውነት አያሳዝንም እንዴ? ምን ሆናችሁ ነው? ለማንኛውም ማለት ነው ህዝቤ ንቃ፣ ባንን እስኪ ጸሎት አድርግ። ሙስሊሞቹም ጸሎት አድርጉ፣ ዱዓ ያድርጉ። ኦርቶዶክስም ጸሎት አድርጉ፣ እስኪ ተጠመቁ። ምክንያቱም አመራረጣችሁ እንዲያምር ተጠመቁ። ድጋሚ ይህ ነገር ከተደገመ ደግሞ አለቀልሽ አዳሜ፣ አለቀልሽ። ኸላስ ተስፋ በቆረጥንበት ሰዓት ልጅ ተወልዶ የማያድግበት አገር የሆነች እኮ በዚች በ4 ዓመት ውስጥ ነው ኢትዮጵያ። በዚህ በ4 ዓመት ውስጥ እናት ወልዳ ከሆዷ ነፍሰ ጡር የወጣበት በ4 ዓመት ውስጥ ነው። ኧረ ተው አታናግሩን፣ እውነት አታናግሩን፣ አትነካኩን። እናውቃለን፣ ከእናንተ በላይ ከፖለቲከኞች በላይ እናውቃለን ሁሉን ነገር ጠንቅቀን። ግን አፋችንን ወደ ውስጥ ይዘን ነው ምላሳችንን አውቀን ስር እንጢጤና ይላል ኦሮሞ፣ እንጢጤና ብለን ነው አትናገሩ ዝም ብለን ነው። እንዴ ምን ነው አልበዛም? ከእለት እለት አልበዛም? ከቀን ከቀን የንጹሐን ደም መፍሰስ፣ የንጹሐን እንባ፣ የእናቶች እንባ፣ የህፃናት ሞት ኢትዮጵያ ላይ እኮ በቃ የውሻ ሞት ሆነ። ይሄን 5 ዓመት ነው ያላየነውን ያልሰማነውን ታምር ያየነው። በዚህ በ4 ዓመት ውስጥ ነው የሰው ልጅ ተሰቅሎ ሲዘቀዘቅ እንደ ከብት እንደ በግ ያየነው። በግ ቆዳው ሊገፈፍ ሲል ነው አይደለም የሚንጠለጠለው። የሰው ልጅ ደግሞ በኢትዮጵያ ምድር ላይ በዚች በ5 ዓመት ውስጥ በአንተ መሪነት በአንተ ኢትዮጵያን በተቆጣጠርክበት ሰዓት ያላየነውን ታምር አይተናል። እናት ከሆዷ ነፍሰ ጡር፣ የአማራ ልጅ አያድግም፣ የኦሮሞ ልጅ አያድግም እየተባለ፣ የትግሬ ልጅ አያድግም እየተባለ፣ ብሔር ለብሔር እየተጠራ ስም እየተጠራ የኬሌ አያድግም የኬሌ አያድግም እየተባለ አንዱ የአንዱን ሆድ እየዘረጠጠ ውጭ ላይ እንደ ውሻ ሽል እየወጣ የተጣለበት ዘመን እኮ ነው። ይሄን የረሳ ሰው አለ እንዴ? የሰው ልጅ እኮ እንደ ከብት ቆዳው የተገፈፈበት ነው 4 ዓመት ውስጥ። ኧረ ስንቱን ስንቱን አውርተን ስንቱን ተውን። እውነት ኧረ ሌላ አማረህ ጣፈጠህ እንዴ ትመረጣለህ? ማንም አይመርጥም። ፍትህ የለም። ጭራሽ አሁን ደግሞ እስረኛ አለ በዚህ ዓመት መፈታት አለበት። ኧረ እባክዎት ተዉ ተዉ። እርሶ ሰውዬ ምን ሆነው ነው? አንቱ ሰውዬ በሰላሞት ነው? ተው። ጭራሽ እስረኛ ፈተው ሊለቁብን። የነዚህ የተፈቱትም አልታሰሩልንም። ነፍሰ በላዎቹ የህፃናት እንደዚህ እናቶች በየሜዳው እያለቀሱ፣ አባቶች እንደ ህፃን ልጅ እንደ ሴት እያለቀሱ፣ ልጆቻቸውን እየተደፈሩ እየተገደሉባቸው፣ ለዚህም ዝም ብለናል። ዝም መልሳተን መልሳተን አይደለም አላጣንም፣ እናውቃለን። ግን ምን እናርግ? ልጁ ዳኛ፣ ልጁ ቀማኛ፣ አባቱ ዳኛ ሆኖብን ነው። ልንጮኸው የለም፣ ብንጮህም ያው ነው። የእባብ ልጅ እባብ ነው፣ የአጣቢ ልጅ አለቅላቂ ነው ይባላል። ስለዚህ ያው ነው። ሁሉም ምድር ላይ ያለው ነገር ሁሉ ስልጣን ላይ ያለው ሰው ሁሉ አንድ አይነት ነው። ስለዚህ ማንም ለማንም ስለማያዝን ዝም ብለን ውጠን እንተው። አታናግሩን። እውነቴን ነው የምለው፣ አታናግሩን ጭራሽ።
አሁን ደግሞ ለአምስተኛ ዓመት ለአንድ ዓመት ነው የቀረን ዝግጅት አለን። ኧረ እኔ አልሰማውም፣ ይሄን ነገር አልሰማውም። እውነቴን ነው፣ የለውበትም። ለማንኛውም like፣ share፣ subscribe አድርጎ ሀሳብ አስተያየታችሁን ስጡ ማለት ነው። ከሰማችሁት ልክ ድጋሚ ደግሞ አምስተኛ ዓመት ይቀጥላል በዚህ ሁኔታ። እንደዛ ከቀጠለማ በቃ ኢትዮጵያ መሬት ላይ እውነቴን ነው የምላችሁ የመጨረሻ የመጨረሻ ኢትዮጵያ ላይ ዝናብ ሳይሆን የሚዘንበው ሌላ ነገር ነው። ይሄን ወቁ። አሁንም ዘንቦብናል። የኢትዮጵያ ምድር የንጹሐን ደም ጎርፍ ሆኖ እየወሰደን ያለ፣ ከዛም አልጸዳንም፣ ደግሞ ድጋሚ ሌላ ጎርፍ ልንጨምር ነው። እባካችሁ አስቡበት፣ ለሚቀጥለው አስቡበት፣ ከአንድ አመት በኋላ አስቡበት። እኔ ስደት ነኝ ያለሁት፣ አይነካካኝም። አልገባም ወደ ሀገሬ። እውነቴን ነው የምላችሁ አልገባም። አንድና አንድ ሳይለይለት አልገባም። ልገባ አስቤ ነበር፣ አልገባም። ምን አለኝ ብዬ ነው የምገባ? አልገባም። አልቀዋል፣ ሁሉ ነገር አልቋል። የሁሉም ሰው ኢትዮጵያ እንዳለች እርስ በርስ እንደዚህ ሆናለች። ምን አለን? አገራችን እንድንወድሳ እንድንጠላ፣ አገራችን እንዳንናፍቅ ተደርገናል። ይሄ ሁሉ በአንተ አመራርነት ነው። ስርዓት አልባ ሁነን፣ እረኛ ያጣን ከብት ሁነን፣ በቃ አንዱ ወጥቶ የአንዱን ሕፃን ልጅ ጎትቶ እንደፈለገ ያደርጋል። ማንም የሚጠይቀው የለም። ያም ወስዶ እንደፈለገ ያደርጋል። ማንም የሚጠይቀው የለም። አየን እኮ ሲምቦ ትናንት ተደገመች። ብዙ ሲምቦዎች፣ ብዙ የህበኖች በየቦታው ወድቀው ነው ያሉት። ሚዲያ ያላወቃቸው በየገጠር ያሉትን ደግሞ ምን ብለን እናውራ? ደግሞ ድጋሚ ሌላ ጉድ ትጨምርብናለህ። ኧረ በቃን። እንደው እናመሰግናለን። ከአንድ አመት በኋላ እናመሰግናለን፣ እናመሰግናለን አባታችን። በቃ አንተም በክብር ወደ በሻሻ፣ okay፣ ወደ በሻሻ እናመሰግናለን። እኔ እንኳን መጥቻ ያህለው በሻሻ ላይ አይዞክ፣ ጎረቤት አይደለን፣ እመጣለሁ። አይዞ ጠይቃለሁ። ደህና ሁንልኝ። ቻው።